ዶክተር ሜሮን ሽመልስ እባላለሁ። በየካቲት 12 ሆስፒታል ሜዲካል ኮሌጅ የህጻናት ስፔሻሊስት ሐኪም ነኝ። የተቅማጥ ህመም ያው እንደምናውቀው በአብዛኛው ከ5 ዓመት በታች ያሉ ህጻናት ላይ የሚከሰት ዋነኛ ችግር ነው። ለአብዛኛው የህጻናት ሞትም አስተዋጽኦ ያደርጋሉ ከምንላቸው በሽታዎች ውስጥ አንዱ ነው። መንስኤዎቹ ምንድናቸው የሚለውን ስናይ የተቅማጥ ህመም በህጻናት በአብዛኛው የሚመጣው በቫይረስ ኢንፌክሽን፣ ከንጽህና ጉድለት ሊሆን ይችላል። ወይም ደግሞ ልጆች እንደ እድሜያቸው እንደ እድገታቸው መጠን በተለይ ከ6 ወር በላይ ያሉ ልጆች ነገሮችን ወደ በእጃቸው መያዝ ሲችሉ ሁሉንም ነገር ወደ አፋቸው በሚያስገቡበት ጊዜ አብሮ ቆሻሻ ምንም እነዚህ ቫይረሶችም ወደ አፋቸው የመግባት ነገር ሊኖር ይችላል። ከዛ አንጻር ነው በዋነኝነት የህጻናትን ተቅማጥ በአብዛኛው የሚያመጣው ሮታ ቫይረስ የምንለው የቫይረስ አይነት ነው። አሜባ፣ ጃርዲያ የምንላቸው የህጻናት ተቅማጥን ሊያመጡ ይችላሉ። ከዛ ባሻገር ደግሞ ከኢንፌክሽን ጋር በተያያዘ ምክንያት ውጪ የህጻናት ከፍተኛ የምግብ እጥረት ሲኖር ያም በራሱ የአመጋገብ ስርዓታቸውንም በተለይ ደግሞ የጨጓራ አፈጫጨትን እንዲሁም ሌሎች ሌሎችን ነገር አፌክት ስለሚያደርግ ከሱ ጋር ተያይዞ ረዘም ያለ ጊዜ የሚቆይ የተቅማጥ ችግር ሊያጋጥማቸው ይችላል። የምንከላከለው አንደኛ ነገር በተቻለ መጠን አንዲት እናት እስከ 6 ወር ድረስ ጡት ብቻ በማጥባት፣ ከ6 ወር በኋላ ደግሞ ተጨማሪ ምግቦች እየተጨመሩ ጡት ማጥባትን እስከ 2 ዓመት በመቀጠል የተቅማጥ ህመምን በከፍተኛ ሁኔታ መከላከል ይቻላል። በተለይ በተለይ እስከ 6 ወር ጡት ብቻ እየጠቡ ያሉ ህጻናት ላይ የተቅማጥ ህመም ብዙም አናይም። ሁለተኛው የመከላከያ መንገድ ክትባት መከተብ ነው። ያው እኛ አሁን በአገራችን የምንሰጠው የክትባት አሰጣጥ ላይ እንደተወለዱ ከዛ በኋላ በ6 ሳምንትና በ10 ሳምንት ላይ የምንሰጣቸው የክትባት ላይ አንዱ ከምንሰጣቸው የክትባት አይነቶች ውስጥ የሮታ ቫይረስ ክትባት ስላለበት ያ ደግሞ አብዛኛውን ተቅማጥ ለመከላከል ይረዳናል ማለት ነው። ሌላው በአግባቡ ልጆችን ፀሐይ እንዲሞቁ ማድረግ፣ የተመጣጠነ ምግብ እንዲመገቡ ማድረግ። ምክንያቱም ቅድም እንደተናገርኩት የተመጣጠነ ምግብ አለመመገብ በራሱ የተቅማጥ ህመም ሊያመጣ ስለሚችል እነዚህ የተመጣጠነ ምግብ ልጆች እንዲመገቡ በማድረግ የተቅማጥ ህመምን መከላከል እንችላለን ማለት ነው። ግን ይህንንም አድርገን አንዳንዴ ያው እንዳልኩት ቅድም እንደ እድሜያቸው በተለይ ከ6 ወር በላይ ይሄ ወደ 9 ወር አካባቢ ተቅማጥ ህመም በተደጋጋሚ ሊከሰት ይችላል። ያም በልጆች የእድገት ሁኔታ ያገኙትን ነገር ወደ አፋቸው የመውሰድ ነገር ሊኖር ይችላል። ስለዚህ ልጆች ላይ ተቅማጥ ሲከሰት ምንድነው የምናደርገው ስንል መጀመሪያ የተቅማጡን አይነት ማየት ያስፈልጋል። እንደ ውሃ ያለ ቀጭን ተቅማጥ፣ ትኩሳት የሌለው፣ አንዳንዴ የተወሰነ ማስመለስ ያለው ከሆነ አብዛኛው በቫይረስ የሚመጣው አይነት ስለሆነ በዋናነት የሚፈለገው የሚወጣውን ንጥረ ነገር መተካት ነው። ከዛ በኋላ ሰውነታችን በራሱ የበሽታ መከላከል አቅም ተቅማጡን ማስቆም ይችላል። ግን ልጆቹን የሚጎዳቸው በተቅማጥ ጊዜ ተያይዘው የሚወጣው ፈሳሽና ንጥረ ነገር ነው። ያንን በምን እንተካለን? ORS በሚባለው በየፋርማሲው በየጤና ጣቢያው ማግኘት የምንችለው ንጥረ ነገር ነው። ORS ለልጆች በተቅማጥ ጊዜ የሚያጡትን ፈሳሽ ለመተካት ተስተካክሎ ተመጣጥኖ የተሰራ ፈሳሽ ነው። ከዛ ባሻገር ከ ORS ሌላ አብሮ ተያይዞ ዚንክ የሚባለው ንጥረ ነገር ለልጆች ከተቅማጥ በኋላ መሰጠት ይኖርበታል። ያም ከተቅማጥ በኋላ የሚኖረውን የአንጀት ጉዳት ለመቀነስ ይረዳል። ይህን ካደረግን በኋላ ምናልባት ይህንን ቤት ውስጥ ማንኛውም እናት ማድረግ ትችላለች። ልጇ ተቅማጥ ሲጀምረው ORS ገዝታ ዚንክ ገዝታ ማስጀመር ትችላለች። ነገር ግን የተቅማጡ መጠን ተደጋጋሚ ከሆነ፣ ተያይዞ ያለ ለምሳሌ እንደ ትኩሳት ወይም ደግሞ ካካው ላይ የተለየ ነገር ማስተዋል ከጀመረች፣ ደም መቀላቀል ካለ ግን በአቅራቢያ ወዳለ የጤና ሕክምና መስጫ ሄዶ ልጁ መታየት ይኖርበታል ማለት ነው። ከዛም በኋላ በሚደረጉ ምርመራዎች የተቅማጡ መንስኤ ምን እንደሆነ ከታወቀ በኋላ ተጨማሪ ሕክምና ሊያስፈልገው ይችላል ማለት ነው።